ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አልፈሪዶ ሚስትክን አሳየን ይላል። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ስላለ ነው ይህንን comment አውቄ reply እያደረግኩ ያለሁት ማለት ነው። በመጀመሪያ ደረጃ ሊታወቅልኝ የሚገባው ምንድን ነው፣ ሚስቴ የኔ እንጂ የማንም አይደለችም። የኔ ብቻ ናት። የኔ ብቻ ናት ማለት ደግሞ ማንም የማየት መብት የለውም። ስለዚህ እዚህ ላይ የማወጣበት ምንም ምክንያት የለኝም። Even ምክንያት ቢኖር ራሱ በሸሪዓው አይፈቀድም። እና ያን ያለው ነገር እና ምን ለማለት ፈልጌ ነው፣ እዚህ ላይ አንዳንዴ ሚስቶቻቸውን post የሚያደርጉ ወንዶች አሉ። ደስ አይልም እና ተውት። ከወንድነት አንጻር ደስ አይልም፣ ከሸሪዓው አንጻር ደግሞ አይፈቀድም ለማለት ያክል ነው። አመሰግናለሁ። ጀዛኩሙላሁ ኸይራን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ባለፈው አመት ወይ ከዚያ በፊት ከኛ ጋር ተራዊሕን ሲሰግዱ የነበሩ ሰዎች፣ ሰላቱል ሌይልን አብረናቸው ቀስቅሰናቸው ወይም ቀስቅሰውን ሲወስዱን የነበሩ ሰዎች፣ ከኛ ጋር አንድ ማዕድ ላይ ቁጭ ብለን ስሑር ስንበላ የነበረ፣ ኢፍጣር ስናደርግ የነበረን ሰዎች አንዳንዶቻቸው ወደ ቀብር ሄደዋል፣ አልፈዋል። እኛ እዚህ ዱንያ ላይ ሳለን ያ ሁለት ነገሮችን ነው ከነሱ መማር ያለብን። አንደኛ ለነሱ ዱዓ ማድረግ አለብን። ይሄ ትልቁ ግዴታችን ነው። ምክንያቱም ወዳጆቻችን ስለነበሩ በዱዓ መርሳት የለብንም። ሁለተኛው ግን እኛም የነሱ እጣ ደርሶን አሊያም የማይቀረው ሞት ደርሶን ከመሞታችን በፊት የምንችለውን ነገር እናሳልፍ። ጥሩ ነገራቶችን ሰርተን አላህ ዘንድ እንቀርብ። አላህ ዘንድ ስንቀርብ ደግሞ ባለፉት ቀናቶች እንዳንጸጸት ደስ እንዲለን መልካም ነገሮችን ለመስራት እንሞክር። አላህ በረመዳናቸው ከተጠቀሙ ሰዎች ያድርገን። ጾም ሰላታቸውን አላህ ይቀበላቸው፣ አላህ ይቀበልን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ደግሞ መልእክቴን በጣም ለምወዳቸውና ለማከብራቸው ወንድሞቼና እህቶቼ በትምህርት ገበታ ላይ ላሉ ማለት ነው፣ ለእነሱ ነው ማስተላለፍ የምፈልገው። ሰሞኑን እንዳየነው ማሻአላህ ደስ በሚል መልኩ ጥያቄዎችን እያነሱ የመንግስት ባለስልጣናትም ሆነ የትምህርት ቤት ኃላፊዎችን የሚጠበቅባቸውን ነገሮች በአጠቃላይ እየነገሯቸው ነው ያሉት ተማሪዎቻችን ስርዓት ባለው መልኩ ማለት ነው። አላህ ይጠብቃቸው፣ አላህ ከእናንተ ጋር ይሁን። አባቶቻችን በነበሩበት ጊዜ ያው የመማሩን እድል አላገኙም። ምክንያቱም በስመ ሙስሊም የመማሩን እድል አላገኙም። አንዳንድ ሰው ብቻ ነው የተማረው የዚያኔ፣ ያም ስሙን ቀይሮና በመሳሰሉት ማለት ነው። ከዚያ በኋላ ደግሞ አልሐምዱሊላህ ትላላቅ ወንድሞቻችን መማር ችለዋል። ሲማሩ ግን እስልምናቸውን እስከ መደበቅ የሚያደርስ ጭቆና ነበር። እኛ ወደ ትምህርት ስንገባ አልሐምዱሊላህ ረቢል ዓለሚን ያው ትንሽ የተስተካከሉ ነገሮች ነበሩ። ወላኪን ሆኖም በጣም ብዙ ነገሮችን face አድርገን ነበር። የዚያኔ ብዙ ነገሮች አጋጥመውን ነበር። ልክ አሁን ላይ አንዳንድ ነገሮች እያጋጠሙን እንዳሉት፣ አሁን ላይ ግን አልሐምዱሊላህ ረቢል ዓለሚን ብዙ ወንድሞችና እህቶቻችን ትምህርት ቤት ውስጥ ነው ያሉት። ትምህርት ቤቱ ግማሽ ሙስሊሙ ነው አሁን ላይ ያለው ማለት ነው። ይሄን ደግሞ መብታችሁን ለማስከበር የሚጠበቅባችሁን ግዴታ ሰላትን ለመወጣት የምታደርጉት ጥረት ማንም ሊያስቆመውም አይችልም። ምክንያቱም የሰላት ጉዳይ የቅንጦት ጉዳይ አይደለም ለሙስሊሙ። አንዳንድ ሰው የቅንጦት ጉዳይ፣ ዝም ብሎ መብት ስላለኝ ብቻ መብቴን ላስከብር የማለት ጉዳይ ይመስለዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر። እኛና ሌሎች ሃይማኖት ተከታዮች መካከል ያለው ድንበር፣ ሁለታችን የሚለየን ድንበር ሰላት ነው። ሰላትን የተወሰው ደግሞ فقد كفر፣ ከእስልምና ወጥቷል፣ ካፊር ሆኗል ነው የተባለው ረሱል ሰለላሁ ዐለይሂ ወሰለም በተናገሩት። ያ ብቻ አይደለም፣ ብዙ ዑለሞች በተጠየቁት መሰረትም ሐታ ሰላትን የማይሰግድ ሰው ከባለቤቱ ጋር ይለያያል ነው ያሉት። ምክንያቱም ከሃይማኖት ስለወጣ ኩፍሩ كفرا دون كفر እንደሚባለው ሳይሆን ግልጽ የሆነ ኩፍር ነው ያሉት ዑለሞቻችንም። ስለዚህ የሰላት ጉዳይ የቅንጦት ጉዳይ ሳይሆን የመኖር ያለመኖር፣ ሙስሊም የመሆን ያለመሆን ጉዳይ ነውና ሁሉም ሰው ይሄን ነገር መረዳት አለበት። በተለይ በተለይ የትምህርት ቤት አመራሮች ሁለት ቀን ብንቆጣቸው ሰላቱን ይተዋሉ ብለው የሚያስቡ ከሆነ ያን ነገር እይታቸውን ማስተካከል አለባቸው። በመቀጠል ደግሞ አንዳንድ በጣም የምንወዳቸው የምናከብራቸው የሙስሊም ልጆች ሆነው ሰላትን ለማይሰግዱ ወንድሞችና እህቶች ምክር ማስተላለፍ እፈልጋለሁ። እባካችሁ ትምህርት ቤት ውስጥ ገብተን ሰላትን መስገድ እየተከለከልን ያለ ነው እናንተም ምስክር በማድረግ ነው። ይኸው እሱም ሙስሊም ነው ሰላት እኮ አይሰግድም እያሉ እናንተ ላይ ጣት እየቀሰሩ በእናንተ ምክንያት እኛም ሰላታችንን እያጣን ስለሆነ ባካችሁ ባካችሁ እናንተ የምታመልኩት አምላክ የኛው አምላክ ነው፣ አላህ ነው ሱብሓነሁ ወተዓላ። ሁላችንም በአንድ ላይ ሆነን ሰላታችን እንስገድ። ሰላታችሁን ማቋረጣችሁ ለእናንተ ክፋት እንጂ ምንም የሚጨምርላችሁ ነገር የለምና ባካችሁ ባካችሁ አብረን ሆነን ጀነት የሚያስገባንን ተግባር እንስራ። እንደ ሰላት ያለ ከባድ ነገር የለም። ጠበቅ አድርጋችሁ ያዟት ለማለት ፈልጋለሁ ሙስሊም ወንድሞችና እህቶች። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ አሁን ህፃን እያለሁ ህፃን እያለሁ የምትለው ትንሽ ነኝ ለማለት ነው ወይ ኡስታዝ? ለማለት ነበር። ያው ከነቃህ ምን ይደረጋል? ያው መቼስ እውነተኛ እድሜን ለመናገር ከሆነ የተወለድኩት በ 05 05 1986 ነበር። 05 05 1986፣ okay፣ 05 05 1986 በኢትዮጵያ አቆጣጠር ማለት ነው። እና የዚያኔ የተወለድኩት እና almost ይመስለኛል ወደ 27 28 ዓመት ይመስለኛል። አልሐምዱሊላህ አግብቻለሁ። አላህ ከፈቀደ ደግሞ ከቅርብ ጊዜ በኋላ የልጅ አባትም እንሆናለን ኢንሻአላህ። እና ዱዓ አድርጉልን። በረካ።
ሰላት እስከ ስንት ሰዓት ነው የሚለው ጉዳይ ላይ ዑለሞች በሁለት ነው የተከፈሉት። ሁለት አባባል አላቸው። የመጀመሪያዎቹ ዑለሞች ዒሻን ከእኩለ ሌሊት ማቆየት አይቻልም፣ እኩለ ሌሊት ላይ የዒሻ ማክተሚያ ነው፣ ኸላስ አልቋል፣ ከእኩለ ሌሊት በኋላ ያለው ጊዜ ለዒሻ አይደለም የሚሉ ዑለሞች አሉ። ሌሎች ደግሞ ጎራ ላይ ያሉት አብዛኞቹ ዑለሞች ወይም ጅምሁር የሚባሉት ዒሻ እስከ እኩለ ሌሊት ድረስ ያለው ኢኽቲያሪ ነው፣ አሊያም ደግሞ አንድ ሰው በፍላጎቱ የሚያደርገው እንዲሁም ተወዳጅ ጊዜ ነው። በጣም ተወዳጁ ደግሞ ወደ እኩለ ሌሊት አካባቢ ያለችው ከ5 ሰዓት እስከ 6 ሰዓት አካባቢ ወደዚህ አካባቢ ያለው ጊዜ በጣም ተወዳጅ ጊዜ ነው። ግን አሉ ወቅት ደሩራ የሚባለው ደግሞ ከእኩለ ሌሊት በኋላ አንድ ሰው ካመለጠውና እኩለ ሌሊቱ ካለፈ እስከ ፈጅር ድረስ ይቻላል። ይህን የሚሉት ዑለሞች አብዛኞቹ ዑለሞች ወይ ደግሞ ጅምሁር የሚባሉት ናቸው። አሕወጥ የሚሆነው ለማንም ሰው በጣም አስተማማኝ የሚሆነው የትኛው ነው? እስከ ሌሊቱ 6 ሰዓት ወይ ደግሞ እስከ እኩለ ሌሊት ድረስ ሰላታችንን ሰግደን ብንጨርስ የተሻለ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።